ስንት ሰዓት ላይ? 9 ሰዓት። 9 ሰዓት ላይ ሁላችንም እንደምናውቀው በጣም ከባድ ሰዓት ነው። ሰዎች የስጋ ሀሳባቸው የሚያስፈልጋቸው ለሐሜት የሚሆን፣ ለስካር የሚሆን፣ ለተለያየ ነገር፣ ለዝሙት ፈጽመው አድርገው የሚተኙበት አሳቻ ሰዓት ነው 9 ሰዓት። ሌባ እንኳን ራሱ መጥቶ የሚያጠቃው 9 ሰዓት ላይ ነው። ምክንያቱም አንድ ጥበቃ ሲጠብቅ ሲጠብቅ አድሮ አይ አሁን እንኳን ላይመጣ ይችላል ብሎ ሊነጋ ነው ብሎ የሚሰረቀው ስንት ሰዓት ላይ ነው? 9 ሰዓት ላይ ነው። ስለዚህ አባቶቻችን እነ ቅዱስ ጴጥሮስ የእግዚአብሔር ሐዋርያቶች ለእግዚአብሔር ነፍሳቸውን አሳልፈው የሰጡ፣ እግዚአብሔርን የሚወዱ እርሱም የሚወዳቸው፣ ስለ እግዚአብሔርም የመሰከሩት፣ እነሆ ጌታችን መድኃኒታችን በስብከቱ ጊዜ ሲመላለስ ለእነሱ ፈተና ሲያቀርብላቸው ለቅዱስ ጴጥሮስ አንድ ጥያቄ ጠይቆለት የመለሰለት ጥያቄ አለ። በእውነት እናንተና እኛም እንደ ቅዱስ ጴጥሮስ ማስተዋሉን ያድለን። ጌታችን ኢየሱስ ክርስቶስ በሚመላለስበት ጊዜ ለሰዎች ጥያቄ አቅርበዋል። የሰውን ልጅ ማን ትሉታላችሁ ብሎ ለሰዎች አስጠየቃቸው። ሲጠየቁ ብዙዎቹ ምንድን ነው ያሉት? አንዳንዶቹ ነቢያት ነህ፣ ከነቢያት ከነ ኤርምያስ ከነ ኢሳይያስ ከነቢያቱ አንዱ ነው እያሉ ይናገራሉ ብለው ሐዋርያቱም ሌሎችም መስክረዋል። የእግዚአብሔር ባለሟል የሆነው ዘአሰርክሙ በምድር ይኩን እሱረ ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት ተብሎ እግዚአብሔር የመሰከረለት ቅዱስ ጴጥሮስ ግን አንተስ ማን ትላለህ ብሎ ጌታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን ሲጠይቀው ብዙዎቹ ሌላ ተናግረዋል። ኤርምያስ ነህ ወይም ደግሞ ኢሳይያስ ነው፣ ሌላም ሌላም ብለው ተናግረዋል። እኔ ግን የምልህ የሕያው እግዚአብሔር ልጅ ነህ ብሎ ተናገረ ይላል። ክብር ምስጋና ለመድኃኔዓለም ይሁን። አዎ፣ ምክንያቱም ለእግዚአብሔር የምንከፍለው ምንድን ነው? ምንድን ነው? ምንድን ነው? ምስጋና። ምክንያቱም ለእግዚአብሔር ብር የሚከፍል ስለሌለ፣ ደግሞም የእናንተና የእኛ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ገንዘብ አይፈልግም። በመጀመሪያ የሚፈልገው እናንተና እኛን ነው። ገንዘብ እንኳን ቢመጣ የሚሰራው እሱ የሚመለክበት እንዲህ አይነት ቤተ መቅደስ ያማረ፣ ማንን የምናመልክበት? ማንን የምናመልክበት? ቅዱሱን አምላካችን፣ ቅዱሱን አባታችን፣ ክቡር ሥጋው የሚፈተትበት፣ ክቡር ደሙ የሚቀዳበት፣ የዘላለም ሕይወት የምናገኝበት፣ ቅዱስ ዮሐንስ እንደተናገረው ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ክብር ምስጋና ለመድኃኔዓለም ይሁን። የዘላለም ሕይወት። አዎ፣ የእኛ ጌታ እንደው ሳያካብድ ሌላ ነገር ሳያመጣ ያመነ የተጠመቀ እንደገናም ደግሞ ንስሐ የገባ፣ ንስሐ ገብቶ ክቡር ሥጋውን የበላ ደሙን የጠጣ ምን ይላል? ምን ይላል? ይድናል። እናንተና እኛ እኮ ለሥጋችን ለመፈወስ እኮ ስንት መከራ አለ፣ ስንት መከራ አለ። በእያንዳንዱ ክሊኒክ ውስጥ ሄዱ ለመዳን እኮ ጉንፋን ሲይዘው የተለያየ ጨጓራ ምናምን ሲይዝ እኮ ክፍያው ከባድ እኮ ነው። የእናንተና የእኛ አባት ግን በምንም በማንም የማንለካው አባት ምንድን ነው ከተባለ፣ ጌታ ሆይ አንተን በድለናል፣ አንተን ብቻ ምን ብለናል? በድለናል፣ በድለናል። ስለዚህ እግዚአብሔር ባስቀመጣቸው በአባቶቻችን የወንጌሉ ብርሃን በበራላቸው በእነሱ ቁጭ ብለን ስንናዘር እግዚአብሔርን በድለነዋል፣ አጥፍተናል። ይህ ቤተ መቅደስ እግዚአብሔር የሰራው ነው። እግዚአብሔር መክበር ሲገባው እግዚአብሔር የማይከብርበትን ስራ ሰርተናል። ስለዚህ አባቴ ሆይ ንስሐ ስጡኝ ስንል ምን እንላለን? እግዚአብሔር ይቅር ይለናል። ካህኑም ደግሞ ወደ ማን ይወስዱናል? ወደ እግዚአብሔር። ወደ ማን? ወደ ማን? ወደ እግዚአብሔር። ቅድም እንደነገርኳችሁ እናንተ በምድር ያሰራችሁት በሰማይ ምን ያህል ይሆናል? የታሰረ ይሆናል። እናንተ በምድር የፈታችሁት በሰማይ ምን ያህል ይሆናል? የተፈታ ይሆናል። ይሄ ደግሞ እውነታ ቃል ነው። በዚህ በማቴዎስ ወንጌል ምዕራፍ 13 ከቁጥር 13 ጀምሮ ስትመለከቱ ዘአሰርክሙ በምድር ይኩን እሱረ ወዘፈታሕክሙ እንደተናገረው ማለት ነው። እናንተ በምድር ያሰራችሁት የታሰረ ይሆናል። እንዲሁም ደግሞ እነሆ ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ። ሰማይና ምድር ያልፋል፣ ቃሌ ግን ምን አይልም? ምን አይልም? አያልፍም። አይደለም?
በቃ እናንተና እኛ የምናመልከው አባት 12 ሰዓት ላይ ወይም ደግሞ 1 ሰዓት ላይ ከተገደበ ይመሻል ከተባለ ይመሻል። ማን ስለወሰነ? ማን ስለወሰነ? ይሄ ጨለማ በሰዎች ቢሆን ኑሮ እስካሁን ይመሽ ነበር? ይመሽ ነበር ወይ? ወይንም ደግሞ ለማንፈልጋቸው ሰዎች ምን እናደርጋለን? እንዳይመሽላቸው ወይም ደግሞ እንዳይነጋላቸው እናደርግ ነበር። ይሄ ጨለማ ግን በማን ነው የመጣው? በማን ነው የመጣው? ይሄ ጨለማ አልፎ ብርሃኑን የሚተካ ማን ነው? እግዚአብሔር ነው። አመስግኑት ይህንን አምላክ። ይህን ነው የምናመልከው። ስለዚህ በሐዋርያት ሥራ ላይ ምዕራፍ 3 ከቁጥር 3 ጀምራችሁ ስታነቡ ከእናቱ ማኅፀን ጀምሮ የተወለደ ሽባ የሆነ ሰው ነበረ ይላል። ምን የነበረ? ምን የሆነ? ሽባ፣ መራመድ የማይችል፣ እግር አለው ብያችኋለሁ፣ ግን መራመድ አይችልም። ሰዎች ምን ይሉታል? በቤተ መቅደሱ በበሩ ላይ አምጥተው ያስቀምጡታል። እሱ ደግሞ የሚጠብቀው መዳንን አይደለም፣ ተስፋ ቆርጧል። ወገኖቹም የሚመጡት እግዚአብሔር ይማርህ እንጂ አይዞህ ትድናለህ የሚል የለም። አንዳንድ ቦታ ላይ ሰዎች ሲታመሙ ሰዎች ራሱ እስኪ እንደው እግዚአብሔር ይምርሃል፣ የነ ዳዊት አምላክ አለልኝ፣ እኛን የፈወሰ እኛን ያቆመ ያቆማል አይደለም የሚሉት። እግዚአብሔር እንግዲህ ከማረ ይምራል፣ ካልማረ ደግሞ ችግር የለውም የሚል ሰዎች ይጠይቃሉ፣ ይናገራሉ ማለት ነው። በአንዳንድ ትምህርት ቤትም አንዳንዶቹ 10ኛ ክፍል 12ኛ ክፍል ሲቀጥሉ ማለት ነው ምንድን ነው የሚሉት? አይዞ በርታ፣ ግን ለእስክሪብቶ ድንቡሎ እንኳን አይሰጥም። አይዞህ ቀጥል፣ የዛሬ ዓመትም ሙሉ የትምህርት ቤቱን እዘጋልሃለሁ የሚል አለ እንዴ? የለም። ይሄን ማግኘት ራሱ በጣም ከባድ ነው። ማለት አይዞህ በርታ የሚል እንጂ ከጎን ሆኖ ግን የሚያግዝ የለም። ስለዚህ ከቤተ መቅደሱ ያመጡታል፣ ቁጭ ያደርጉታል፣ ይመለሳል፣ ይሄዳል። የእግዚአብሔር አገልጋዮች ደግሞ ዓለምን የናቁ፣ ለእግዚአብሔር ክብር የቆሙ፣ ዓለምን የተዉ፣ ዓለም ያልፋል፣ እግዚአብሔር ግን ምን አይልም? አያልፍም። ስለዚህ በሚያልፈው ዓለም የማያልፈው እግዚአብሔርን የሚያቆመውን አምላክ ጸጋ የሚሰጠውን አባት እሱን እናመልካለን ብለው እነ ቅዱስ ጴጥሮስ እነ ቅዱስ ዮሐንስ መልካም በሚሏት በቤተ መቅደስ ከሌሊቱ 9 ሰዓት እየገሰገሱ ይመጡ ነበረ። ወዴት? ወዴት? ወደ ቤተ መቅደሱ። እናንተ የተቀመጣችሁት የት ላይ ነው? አቤት፣ የት ነው ያላችሁት? አቤት፣ አንዳንዶቹ ከቤታችን የምትሉ አላችሁ። እስኪ ከቤታችን ያለ ነው የምትሉ እጃችሁን አውጡ። አቤት፣ አዎ ትክክል ናችሁ። ከቤታችሁ ነው ያላችሁት። ምክንያቱም በሁለት አይነት የሚተረጎምላችሁ። ማን ነው ቤታችሁ ከተባለ እች ናት ቤታችሁ። እዛ ያለው ይሄ ሌባ የሚቆፍረው በተለያየ አጥር ታጥሮ ሌባ የሚበረብረው ቤት እሱ ቤት አይባልም። እውነተኛው ቤታችን የትኛው ነው? የትኛው ነው? የትኛው ነው ቤታችን? ቤታችን ይሄ ነው። ለምን መልካም የሚሏት ቤተ መቅደስ የእግዚአብሔር ድምፅ የሚሰማባት። በእርግጠኝነት ከቤታችሁ አንዳንድ መዝሙር፣ አንዳንድ ዘፈን፣ አንዳንዶቹ ደግሞ ከ6 ሰዓት በኋላ እኮ መዝሙር አይፈቀድም የሚሉ አሉ። አሁን ምዕራፍና ቁጥሩን አምጡ ቢባሉ አይ ቆይ እስኪ እኛ ጋር በጣም ጎበዝ ሰባኪ ስላለ እሱን ጠይቄ ነው የምነግርህ ይላሉ። እግዚአብሔር ግን የሚመሰገነው መቼ ላይ ነው? እስከ 6 ሰዓት ነው። እግዚአብሔር የሚመለከው እስከ 6 ሰዓት ነው። እግዚአብሔር ያለው ጧት ጧት ነው። በባለፈው አንድ ጊዜ መጥቼ ነበር። እግዚአብሔር ያለው የሚመጣው በኪዳነ ምሕረት ቀን ብቻ ነው አይደል እንዴ? እግዚአብሔር ዛሬም ነገም አለ። ሊቁ ቅዱስ ኤፍሬም ሲናገር ዘሃሎ ወይሄሉ፣ እግዚአብሔር ያለና ምን የሚል የሚኖር። እግዚአብሔር ከሌለ ከቤታችሁ ወደዚህ መምጣት አትችሉም። እግዚአብሔር ከሌለ ከዚህ ወደ ቤታችን መሄድ አንችልም። እግዚአብሔር የሌለበት ጊዜ የለም። ክብር ምስጋና ለመድኃኔዓለም ይሁን። እሱ ሁልጊዜ አለ፣ ሁልጊዜ አለ። የሚቆም አምላክ የለንም። የሆነ ሰዓት ላይ የሚገኝ የሆነ ሰዓት ላይ የሚጠፋ የለም። እሱ ሁልጊዜ የሚኖር ነው። ትንቢተኛው ኢሳይያስ ሲናገር ሰማይኒ ዙፋኔ ወምድርኒ መካይደ እገሬ፣ ኢሳይያስ ምዕራፍ 60 ከቁጥር 1 ጀምራችሁ ተመልከቱ። ሰማይ ዙፋኔ ነው። ሰማይ ምኔ ነው? ሰማይ ምኔ ነው? ዙፋኔ ነው። ምድር ደግሞ ምንድን ነው? የእግሬ መረገጫ ነው። ስለዚህ ለእናንተና ለእኛ ነው እንጂ ከዚህ ነው ቤታችን የማይታየን። እግዚአብሔር ግን እናንተና እኛ ከዚህ እንደምንተያየው ዓለም በእግዚአብሔር ፊት እንደዚህ ናት። በጣም ቅርብ ናት። ምንድናት? ምንድናት? ቅርብ። ስለዚህ እግዚአብሔር በማንም በማንም የሚለካ አባት አይደለም። እናንተና እኛን ሲፈጥር ያገዘው ሰው አለ አለው? እንደው እስኪ እናንተና አሁን አንዳንዶቻችሁ ብዙዎቹ ያው እኛ እንኳን እግዚአብሔር ይመስገን በዶክተሮች ሳይሆን የተወለድነው በእናታችን በቅድስት ድንግል ማርያም እናቶቻችን ማርያም ማርያም እያሉ ዛሬ የሚውለው ገናናው መልአክ ማን ነው? አቤት ማን ነው? አንዳንዱ እግዚአብሔር አብ ነው የሚላል። እውነት ነው። ዛሬ እኮ በ13 በወር በገባ በ13 ማን ነው? እግዚአብሔር አብ ነው። ወይም ደግሞ ፈታሔ ማኅፀን ማን ነው? ሩፋኤል ነው። ስለዚህ ብዙዎቹ የሚወለዱት በምንድን ነው? ማርያም ማርያም በማለት አይደለም የሚወለዱት፣ በሆድ ነው የሚወለዱት። ስለዚህ ብዙም ይህን ወደ እናንተ አላምጣባችሁና ይሄ ተቃዋሚ ነው እንዳትሉና ደግሞ ዶክተሮችን ካላችሁ እንዳትቆጡ ይቅርታ። ምክንያቱም እናንተም በዚህ ስለተሰማራችሁ። ግን ፈታሔ ማኅፀን ማን ነው? ፈታሔ ማኅፀን ማን ነው? ሩፋኤል ነው። ማን ነው የሰጠው? ማን ነው የሰጠው? እግዚአብሔር ነው። ነቢየ እግዚአብሔር ዳዊት ሲናገር በዚህ በመዝሙር 90 ላይ እስመ ለመላእክቲሁ ይኤዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ መላእክቱን ስላንተ ያዛቸዋል ይላል። ስለማን ያዛቸዋል?
ስላንተ።
ስለማን? ስለማን? ስላንተ፣ ስላንቺ። ለምን? ውድ ሰው እግዚአብሔር በደም ዋጋ ስለገዛ፣ እናንተና እኛን ሲፈጥር ያገዘው ስለሌለ ሁልጊዜ የሚመሰገን። አባቶቻችን ዛሬ በመዝሙሩ ሌሊት ሲያዜሙለት ሎቱ ስብሐት ምስጋና የሚገባው አባት፣ ወሎቱ አኮቴት ከምስጋናም በላይ ምስጋና የሚገባው፣ በማንም በማንም የማንመስለው፣ ማንም ከእሱ ጋር የሚስተካከል የሌለው፣ ፀሐይን የሚያወጣ፣ ደመናን የሚያመጣ፣ ዝናብን የሚያዘንብ፣ ክረምትና በጋን የሚያፈራርቅ፣ ሰማይን ደግሞ እነሆ ያለባላ ያቆመ ክብር ምስጋና ለእሱ ይሁን። ያለባላ ያለባላ። የእያንዳንዶቻችን የምንሰራቸው ስራዎች ድጋፍ ያስፈልጋቸዋል። አያስፈልጋቸውም? አያስፈልጋቸውም? በዚህ እንኳን በቤተ መቅደሱ እንኳን ስንሰራ እኮ የቤተ መቅደስ የቆመው መቋሚያ ስላለ ነው፣ የሚደገፍበት ስላለ ነው፣ አምድ ስላለው ነው። ይታያችኋል። ይህ አምድ ይታያችኋል አይደል? ይህ አምድ ምን ብሏል? ተሸክሟል ማለት ነው። ተሸካሚ ከሌለው ምን ይላል? ይወድቃል። ይህን ሰማይ ላይ ግን የእናንተና የኛ አባት በየትኛው ማቆሚያ ነው የያዘው? በየትኛው አምድ ነው ያቆመው? እስቲ ቆም ብላችሁ አስቡ። እንዴ ይህኔ ልክ እናንተና እኛ ይህችን ቤተ መቅደስ እንዳቆምናት ኢንጂነሮች ፕላን አውጥተው እንደሚያቆሙት ሰማይ የምትቆም ቢሆን ኑሮ ይህንን እምነት የማይከተሉ እስካሁን ያደርጉ ነበረ። ጥለውት ያንን የቆመበትን አስለቅቀው እናንተና እኛን ጨርሰውን ነበረ። ግን እግዚአብሔር ምን ነው ከተባለ ጻድቅ አባት ነው። እንኳን ለሰዎች አልሰጠም። ይሰማል። እንኳን ለምን አልሰጠም? ምክንያቱም ሰው ክፉ ነው። በእውነት ሰውና ሰው በጣም አሁን ያለንበት ዘመን በጣም ከባድ ነው። አውሬ ሰው ሆኗል። አውሬው ምን ሆኗል? ሰው ሆኗል። ሰው ደግሞ ምን ሆኗል? አውሬ ሆኗል። ብንከባበር ግን አውሬው ሰው ይሆናል። ሰውም ደግሞ ምን ይሆናል? መልአክ ይሆናል። ሰው ምን ይሆናል? ቢከባበር ምን ይሆናል? ሰው መልአክ ይሆናል። ግን ሰው ምን ሆኗል? አውሬ ሆኗል። ምክንያቱም አውሬ መብላት ነው። እናንተና እኛም ባለንበት ዘመን መበላላት ነው። ምንድን ነው ልዩነቱ? ቅዱስ ጴጥሮስ ሲናገር የአይሁዳዊ ብልጫው ምንድን ነው ይላል። ከሚገሉት የምንገል ከሆነ፣ ከሚሰርቁት የምንሰርቅ ከሆነ፣ ሰዎች ሲለብሱ አይተን የምንለብስ ከሆነ ከልባችን ነው። እምነት በግል እንጂ በጅምላ የለም። በጅምላ የሚጠየቀው በዘመናዊ ትምህርት ቤት በአንድ ላይ ትጠይቃለህ፣ ሁሉም ተማሪ ይመልሳል። አንዳንዶቹ ደግሞ እጃቸው ወጣ አድርጎ የሚያውቁ ከሆነ እኔ ልመልስ teacher ይላሉ። ይሄ ደግሞ ተመጻዳቂነት ነው። ግን በግል ማወቅ ደግሞ ጥሩ ነው። እግዚአብሔርን በግል እንድናውቀው እግዚአብሔር ይርዳል። አሁን ቅድስት ቤተ ክርስቲያናችን እንደ ዘመናዊ ትምህርት ቤት ሳይሆን እንደ መንፈሳዊ ነው። አሁን እዚህ ውስጥ የገባው አለ፣ ዝም ብሎ ቁጭ ያለ አለ፣ እንደው አይጨርስም ወይ የሚል አለ። አቤት አንዳንዶቹ ደግሞ ያማተቡም አሉ፣ የተኙም አሉ። እስኪ የተኛችሁ እጃችሁን አሳዩ። የተኛችሁ እስኪ ያልተኛችሁ፣ እስኪ ያልተኛችሁ። እንዴ አንድ እጅ ብቻ፣ አንድ እጅ ለቀበሌ ነው። አንድ እጅ ለቀበሌ ነው። ይሄ የቤተ ክርስቲያን ስርዓት አይደለም። ሁለት እጆቻችሁ ከፍ አድርጉ እስኪ። ማን የሰጠው ይህን እጅ? ማን የሰጠው? ማን የሚከብርበት? ማን የሚመሰገንበት? አመስግኑት በዚህ እጆቻችሁ፣ እግዚአብሔር በፈጠረው እጆች። ስለዚህ ይሄ ምስኪን የሆነ ሰውዬ ምን ይጠባበቅ ነበር? ሳንቲም ይጠባበቅ ነበር። ቅዱስ ጴጥሮስና ዮሐንስ ግን እነሆ ከእነሱ ሳንቲም እየጠበቀ እያለ ሌሊት ሲመጡ ድምፅ ሰማ። ምን ሰማ? ምን ሰማ? ድምፅ ሰማ። ሰው መጣ። አሁን ሰው ከመጣ እንግዲህ ያው እንግዲህ በር ላይ ያለ ሰው ታውቃላችሁ። እናንተና እኛ ባንሰጥም ያው እሱ ስለ መድኃኒዓለም፣ ስለ እመቤታችን፣ ስለ ኪዳነ ምሕረት ይላል። እናንተና እኛ ደግሞ ምንድን ነው የሚለው?